ክፍል 59ን እንግዲህ እጄ መጥቻለሁ። በገዛ ቤቷ ፍቅረኛው ይዞባት የመጣው ምን ላይ ናቸው? ጊዲዮን እንዲሁም በረከት ማለት ነው። ናርዲ አገር ሽቶባታል። ፍቅሩ የበረከት ፍቅር ወደ ቤቷ ለምን ተመለሰች የሚለውን እናያለን። ሰላም ጤና ይስጥልኝ። እንዴት ናቸው? ደህና ናቸው ወይ? እኔ ያለው አልሐምዱሊላ ደህና ነኝ። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ጊዲዮንንም አልፈልግም በቃኝ፣ ከዚህ በኋላ ይበቃኛል ኦፍ ብላለች ማለት ነው። ናርዲ ልትመለስ ነው ከጊዲዮን ጋር ወይስ ደግሞ ከበረከት ጋር ፍቅሩ አልወጣላትም? የተመለሰችው ወደ ቤቷ ለምንድን ነው? ውድ ቤተሰቦቼ ማለት ነው። ናርዲን እርግጠኛ ነኝ 100% ትወደዋለች ማለት ነው። ናርዲን የወደደችበት መንስኤ ምንድን ነው? ውድ ቤተሰቦቼ ለምንስ ተፈለገ? ለምን ፈለገችው ማለት ነው። በፊት ላይ እንደዚህ አልነበረችም። አሁን ላይ ግን በጣም እንትን ብላለች ማለት ነው። በፊት አልፈልግም ብላ ቤቷን ረኢታ ሄዳለች። ከዚህ በኋላ በቃ የኔና ያንተ ህይወት ይበቃናል እዚህ ላይ ብላ ወጥታ ነበረ። አሁን ላይ ደግሞ ተመልሳ እንደምናያት ከሆነ ፍቅርህን ልቀበለው እችላለሁ፣ ከዚህ በኋላ ከአንተ ጋር ብሆን ይሻለኛል ብላ ፍቅሯን ልትቀበል ነው ማለት ነው። ጊዲዮንን እንግዲህ ዓይንህን ላፈር ብላው ጊዲዮን ሌላ ጣጣ ውስጥ ገብቷል ማለት ነው። የጊዲዮን እናትም ናርዲን እንደዚህ አልጠብቃትም ነበር፣ በዚህ መልኩ አሰበች ወይ እንዴት ምን ሆና ነው ብላ በጣም ተበሳጭታለች ማለት ነው። ውድ ቤተሰቦቼ በጣም አዝናለች። ምክንያቱም ያዘነችው በናርዲ ነው ማለት ነው። ናርዲም ደግሞ ከእሷ ጋር እንዴት ጥሩ ናት ብዬ ጥሩ አይት ናት ብዬ ነበር፣ እንዴት ተመለሰ? ለበረከትም በነገራችን ላይ ታስባለች ታስባለች ማለት ነው። ግን የጊዲዮን እናት ማለት ነው። አሁን ላይ ግን ለናርዲ እንዴት ስለሆን ምንስ ላድርግ እያለች እያሰበች ነው ማለት ነው። ግን አስቸጋሪ ሁኔታ ውስጥ ነው ያለችው ውድ ቤተሰቦቼ ማለት ነው። ምክንያቱም ናርዲ ሁለት ልብ ሆናለች። ሶሲ ናት ያመጣቻት በነገራችን ላይ ማለት ነው። ሶሲ እንግዲህ እንዳመጣቻት ከሆነ ለምንስ አመጣያት ለምንስ እንትን አለቻት ማለት ነው። ሶሲ ወደ ቤት ካመጣያት በኋላ እሷ ደግሞ በጣም ተበሳጭታለች ማለት ነው። ሁለተኛ ነገር የተበሳጨችበት መንስኤ እንትን ነው ማለት ነው። እሷ እንዴት እንደዚህ ይሆናለሁ ብላ አስባም ሳይሆን ውድ ቤተሰቦቼ በጣም አዝናለች ማለት ነው። ናርዲ እንግዲህ ለምን በእናቷም ምክንያት እህቷም ደግሞ ለመበቀል ትፈልጋለች። የጌዲዮን አፍቃሪ ነኝ ብላ ደግሞ አዲስ መታለች ማለት ነው። ውድ ቤተሰቦቼ የጌዲዮን አፍቃሪ ነኝ፣ ጊዲዮንን እወደዋለሁ ብላ መታለች። አዲስ ፍቅረኛ የጊዲዮን ነኝ ብላ ማለት ነው። ለምን እንደሆነ አናቅም ማለት ነው። ውድ ቤተሰቦቼ ምክንያቱም ችግሯ ምን እንደሆነ ማለት ነው ባናቅም የጊዲዮን ፍቅረኛዎች በዙ በዙ ውድ ቤተሰቦቼ ማለት ነው። በዙ በዙ በዙ። ጊዲዮንም ደግሞ ናርዲን እያፈቀርኳት እውነት ወደ በረከት ለምንድን ነው የሄደችው? መንስኤው ምንድን ነው? ለምንድን ነው እንዲህ ያደረገችው ብሎ እር ብሏል ማለት ነው። ምክንያቱ ለምን እንደው ባናቅም ማለት ነው። ውድ ቤተሰቦቼ ሁሉም ሰው አያውቅም፣ የየራሱ ችግር አለበት በየቤቱና ናርዲም ደግሞ ሁለት ልብ የሆነችበት መንስኤ ምንድን ነው? አንዴ ከበረከት አንዴ ከእንትና ትሆናለች ማለት ነው። ሁለት ልብ ሆናለች ማለት ነው። ወይ ጌዲዮንን አልፈልግህም ማለት አለባት። አሁንም አልፈልግህም ብለው አብዷል ማለት ነው። ከሁሉም ጋር መሆኗ ግራ አጋብቷል ማለት ነው። እንደዛ ነው ላችኋለሁ ማለት ነው። ስለዚህ ለምንድን ነው ችግሩ ምንድን ነው? እና ስለዚህ ናርዲ እውነት አናጋቸው ደግሞ guys ማለት ነው። ማን ነበረች አዲሲቱ ፍቅረኛው ስም ያወጣችለት? ጉጉዬ ጉጉዬ ጉጉ ጉጉ እነ ጉጉዬ ማለት ነው። ጉጉዬን ትወደዋለች ማለት ነው። ጉጉ ጉጉዬ ጉጉግነት ጉጉ እያለች ነበር። ጉጉ ጉጉ የትነት ሶስናም ደግሞ እየከፈተረች አስወጥታት ነበር በባለፈው ሳምንት ላይ እንዳየ ነው ማለት ነው። እንትን እያላቻት ነበር ማለት ነው። እያስወጣቻት ነበር ማለት ነው። ስለዚህ ለምን ይሆን እንዴት ዛሬ ፈረሴንም እየጠበቅኩ ነው የማወራችሁ ውድ ቤተሰቦች፣ ፈረስ እየጠበቅኩ ነው ማለት ነው። እና ለምንድን ነው ግን እኔ ፈረስ እወዳለሁ በነገራችን ላይ በዚሁ አጋጣሚ ማለት ነው። ለምን እንደሆነ ባይገባኝም ማለት ነው ውድ ቤት family ዎቼ።
እንደዚያ ያለችበት መንስኤ ለምንድን ነው? ጉጉዬ ነው የምፈልገው፣ የጉጉ አፍቃሪ ነኝ፣ የሊባን አፍቃሪው ነኝ ብላለች ማለት ነው። እንደዛ ብላለች ማለት ነው። ለምን ይሆን ጉጉዬ ነው የምወደው፣ ከጉጉ ውጭ አልፈልግም፣ ጉጉ የኔ ማኛ የት ነህ ጉጉዬ እያለች ነበር ማለት ነው። ውድ ቤተሰቦቼ በጣም እየተበሳጨች ነበር። የጉጉ አፍቃሪ መታለች ማለት ነው። ውድ ቤተሰቦቼ ከሊባኖስ እንዴት ጉጉ ጉጉዬ ጉጉ የት ነህ ጉግግ እያለችው ነበር ማለት ነው። እኛም ዝም ብለን እየተመለከትን ነበር። ጉጓችን የት ነህ እያልን ነበር ማለት ነው። ጉጉዬ የት ነህ እያለች እያለቃቀሰ ነበር ውድ ቤተሰቦች ማለት ነው። ጉጉን እንግዲህ የጉጉ አፍቃሪ መታለች። የጌዲዮንም አፍቃሪ አዲስ ዶክተሯ የሶስና ዶክተር የነበረችው ማለት ነው። እሷ እኔ አፍቃሪው ነኝ በረሃ ላይ ጊንጡ ምኑ እየበላይ ነበር። ስለዚህ ዶላር ይዛለች ከቻለችው እኮ እሷ ናት። ከዚህ በኋላ አንቺ ማአሰላማ አልፈልግሽም ብሏት ሶሲ እያበደች ነበረ። ናርዶስም ሁለት ልብ ሆናለች። ሳሪም ደግሞ እየተበቀለች ነው። ሳሪን ለመበቀል ብላ ከጊዲዮን ጋር ሆናለች እና እንትና ሲያባራት በረከት ሲያባራት ወደ ጊዲዮን ጋር ሄዳለች ማለት ነው። እንደዛ የሚያደርገችበት መንስኤ ናርዲን ለመበቀል እያደረገች ነው። እና የእህቷን ባል ስታስቡት እንዴት ስታማግጠው እንደዚህ ይሆናል ነው። እንደዛማ መሆን የለበትም እና እሱን እንትን ለማለት ነበረ። ግን አሁን አልሆንላትም ማለት ነው። በረከትም እንግዲህ ከኔ ጋር እንዴት ሊሆን ይችላል? እሷ ወደ እኔ መመለስ ፈልጋለች፣ ከኔ ትፈልጋለች፣ ብዙ ነገር ትፈልጋለች እያለች ነበር ማለት ነው። ምንድን ነው የምትፈልገው ነገር ውድ ቤተሰቦች? ጉጉ የሚፈልገው ምንድን ነው ግን? ጉጉ የሚፈልገው ነገር አለና ይሄ ጉጉዬ እና እንደዛ ፈልጋለሁ ከዚህ በኋላ ምንም አልፈልግም እያለች ነበር ማለት ነው። ምክንያቱም በረከት በነገራችን ላይ በረከትም ሊመለስ ፈልጓል መሰለኝ ከናርዲ ጋር። ናርዲ ደግሞ ሁለት ልቡና ላይ በፊት ላይ እንደዚህ ያልነበረችን በነገራችን ላይ፣ አሁን ላይ ግን ፍቅር ትፈልጋለች። የሆነ ሰዓት ላይ ሁሉም አይፈልጉም ነበር ማለት ነው። አሁን ግን ይፈልጋሉ። ውድ ቤተሰቦቼ ለምን እንደሆነ ባላቅም ማለት ነው ይፈልጋሉ። ውድ ቤተሰቦቼ oh my goodness፣ ይሄ ፍቅር መተተኛ ፍቅር እንዴ እኔ ተሰቃዩ። እኔንም እኮ ስቂት አድርጎኛል ማለት ነው። ስቂት አብሶ ደግሞ በናርዲ በኩል ገባ ማለት ፍቅር። ዛሬ ደግሞ ሀገሬንም ሁላ እያሳየዋችሁ ነው። ወንዙ ሸንተረሩን ማለት ነው። ይሄ ፍቅር እኮ እንግዲህ ራሱ አላመጠኝ አላመጠኝ ማለት ነው። እና ውድ ቤተሰቦቼ ከዚህ በኋላ በቃን እያሉ እያለቃቀሱ ይገኛሉ ማለት ነው። በእርግጥ እንደው በረከት ጋር ልትመለስ ፈልጋ ነው ወይስ ደግሞ ለበቀል ነው አልገባኝም። ሶስና ብዙ ጥረት እያደረገች ነው በጣም በናርዲና በበረከት ላይ በጣም ውጣ ውረዶችን ያሳለፈች ልጅ ናት ሶሲ ማለት ነው። ምክንያቱም ለሷ ብላ ማለት ነው ብዙ ነገር እያደረገች ነበር ውድ ቤተሰቦቼ ማለት ነው። እሷን እንትን ለማለት ብላ በጣም እንትን ብላለች ማለት ነው። አዝናለች። በዛ ላይ ደግሞ ማለት ነው አንደኛ ነገር አስባችሁታል፣ በጣም ከባድ ነው። ለሷ ለነሱ ብላ surprise ዋን እያበላሸባት አናገው ማለት ነው። ጉጉ ያንጓጓውና ተንጓጉቶ ይቅርና surprise ዋን ስንቴ እያበላሸባት ለናርድ የምታደርገውን ነገር ሁሉ ወይ ሶስና ደመወዙ አልቆ በዛ ላይ ደግሞ አስባችሁታል። ይሄ ደመወዝ ከየት ዶላሩ አልቆባት ማለት ነው። አዮ እና ከባድ ነው። ስለዚህ ውድ ቤተሰቦቼ ናርዲ መመለስ ፈልጋለች 100%። ግን እንትና ደግሞ ያፈቅራታል። ውድ ቤተሰቦች ጊዶን ደግሞ ፍቅር ውስጥ ከታኝ የትም አባቷ አትሄድም ከዚህ በኋላ አናት አናቷን ነው ምላት፣ ከዚህ በኋላ እንድትሄድ አልፈቅድላትም ብሎ እር ብሎ ተነስቷል ማለት ነው። ውድ ቤተሰቦች ከዚህ በኋላ እንትን አልልላትም አናት አናቷን እያልኩኝ እይዛታለሁ ብሏል ማለት ነው። ምክንያቱም ያቺ ዶክተሯ ደግሞ እኔ ወደዋለሁ የልጅነት ፍቅረኛ የነበር አለች ማለት ነው።
ሜሮን ማለት ነው የልጅነት ፍቅረኛ የነበር በጣም ስለምወደው ብዙ የልጅነት ደግሞ ታውቃላችሁ የልጅነት ማንቆርቆሪያና የድሮ ባል አይገኝም እንትን ነበር አያቴ guys። ስለዚህ እንደዛ ብላ አልችላቸዋለሁኝ። ስለዚህ